የሐረሪ ከተማ ነዋሪው ታከለ ወርቁ ከዓመታት በፊት በአንዲት ጊደር የጀመሩት የከብት እርባታ ስራቸው ዛሬ ለበርካታ የከተማው ሕዝብ የወተት ምርት ለማቅረብና ሕይወታቸውንም ለመቀየር እንዳስቻላቸው ይገልጻሉ።
በአንድ ጊደር ነው መጀመሪያ የጀመርኩት። በዛች ትንሽ challenge ኦች ገጥመውኛል። ምክንያቱም እርባታ ወደ መስመሩ እስክትገባ ድረስ ትንሽ አድካሚና አስቸጋሪም ስለነበረ ያቺ ጊደር ቆይታ ወተት መስጠት ወልዳ ወተት መስጠት ስትጀምር ትንሽ የበለጠ መነቃቃት በእኔም በቤተሰቤም ሆነ። ከዛ አንድ ተጨማሪ አንድ ሌላ ገዛሁኝ። በአንድ የተጀመረው አሁን ወደ 80 ቤት ገብተዋል ብዛታቸው ማለት ነው። ጥሩ ገቢ እናገኛለን ከወተት ሽያጭ።
ሀገራዊ ለውጡን ተከትሎ ተግባራዊ ከተደረጉ የልማት ፕሮግራሞች መካከል አንዱ የሆነው የሌማት ትሩፋት መርሃ ግብር ምርትና ምርታማነት እንዲጨምርና ስርዓተ ምግብ እንዲሻሻል ከማገዙም ባለፈ እንደ ታከለ ወርቁ ላሉ በርካታ ዜጎች የመለወጥ ምክንያት እየሆነ ይገኛል።
12ኛ ክፍል ውጤት አልመጣልኝም ነበረ። በዚሁ አጋጣሚ የሌማት ትሩፋት እንደተጀመረ በሚዲያ ላይ አየውና እስቲ ልሞክር በሚል ከሀረሪ ግብርና ቢሮ 15 ዶሮዎችን በመውሰድ ነበር ወደዚህ ስራ የጀመርኩት። ከ15 ዶሮ ተነስተን እንግዲህ አሁን ወደ 2 ሚሊዮን ብር የሚጠጋ ካፒታል አለን። ከዛም ባለፈ ደግሞ 1000 የእንቁላል ዶሮዎች አሉ። እንደገና 2000 እንደየ እንትኑ እንደየወቅቱ እየቀያየርን ጫጩቶቹን እያስገባን እናከፋፍላለን። እንደገና ደግሞ በዓል በዓላቶች ላይ 500ም 1000ም እያደረግን የስጋ ዶሮዎችን ለህብረተሰቡ እያከፋፈልን ያለ ነው።
ጥሩ ዝርያ ከብቶች በማምጣት ጥሩ ወተት ዘሮች አግኝተን አሁን እነሱ ወልደው በጣም ወተት አሻሽለናል ምርታቸውን ማለት ነው። ቢያንስ ወደ 14 በደንብ የሚሰጡ ከብቶች አሉ። ከነዛ ጋር ደግሞ ተጨማምሮ ለጥጃም ጠጥተው ከጥጃ ውጭ ነው 360 ሊትር ለገበያ የምናቀርበው።
ስንነሳ almost በ350 እስከ 400 ባለው ካፒታል ነው የተነሳ ነው። አሁን ላይ 1.4 ድረስ ለማሳደግ ችለናል ከ asset ኣችን አንጻር ማለት ነው።
ከስልጠናና የባለሙያ ክትትል ጀምሮ በመንግስት እየተሰጡ የሚገኙ ድጋፎችም በዘርፉ የተሰማሩ ዜጎችን ውጤታማነት እያሳደገ ነው ተብሏል።
በአንድ ጊዜ ወደ 15 ኪሎ ትቆርጣለህ። በሁለት ዙር ደግሞ እስከ 30 ኪሎ ቆርጠናል። ካሁን በፊት ለገበያም እናቀርባለን፣ ራሳችን እንጠቀማለን። አልፎ ተርፎ በሸጥነው ሽያጭ ደግሞ አንዳንድ ግንባታዎችን እናካሄዳለን እና ጥሩ income አለው።
ለቤተሰብም ቤት ሰርቻለሁ። ሌሎች ስራዎች ላይም እንድስፋፋ በጣም ድጋፍ ሆኖኛል የዶሮ እርባታ ስራ።
ጥሩ ቤት ሰርቻለሁ። ልጆቼን አስተምሬያለሁ። ልጆቼ አራት ልጆች አሉኝ። ሁሉም አሁን ተመርቀው የራሳቸውን ስራ እየሰሩ ያሉበት ሁኔታ ነው ያለው። ድህነትን ታሪክ አድርገነዋል። እኔ በእኔና በቤተሰቤ።
በክልሉ በገጠርና ከተማ በርካቶችን የመርሃ ግብሩ ተጠቃሚ በማድረግ የወተት፣ የእንቁላልና የማር ምርታማነትን ለማሳደግ የተሰሩ ስራዎች ውጤት አስገኝተዋል። መርሃ ግብሩ በተለይም ዋጋን በማረጋጋት ረገድም እያደረገ የሚገኘው አበርክቶ የላቀ መሆኑ ተጠቁሟል።
ከተማ ብቻ 17,000 ዶሮዎች አሰራጭተናል። ባለፈው አመት ጀምረን በገጠርም እንደዛ ነው። ወደ 50 ሺህ አካባቢ አሰራጭተናል 2016 ላይ። ይህንን ምንድነው እነሱ ራሳቸው መርተውን እነሱ ልጆቹ እንዲጠቀሙ ተብለን በአንድ ቤተሰብ 25 25 ዶሮ እየሰጠን ነው። አሁን የዶሮ መንደሮች 28 መንደሮች እንትን ሆነዋል፣ ተመስርተዋል።